ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። እንግዲህ ዛሬም እንደተለመደው ሌላ መረጃ ይዤላችሁ መጥቻለሁ። ገበያ ቻናል የተለያዩ ቢዝነስ ሀሳቦችንና በተጨማሪ ደግሞ የገበያ ጥናቶችን ወደ እናንተ ያቀርባል። እናንተ በቤታችሁ ሆናችሁ፣ በውጭ በስራ ላይ ሆናችሁ ምን አይነት ስራ ያዋጣኛል ብላችሁ የምትከታተሉት ቻናል ነው። በእናንተ ጥያቄ መሰረት ዛሬ ወደ አዋሳ ከተማ ተጉዘን ሀይቅ ዳር አካባቢ ጎዶልያስ ሆቴል ፊት ለፊት የሚገኘውን የዘኪ የፈጠራ ውጤቶች ወይም ደግሞ ዘኪ ኢንጂነሪንግ ውስጥ እንገኛለን። እዚህ ድርጅት ውስጥ የዳቦ ማሽኖችን እናገኛለን። የተለያዩ የፈጠራ ውጤቶችን እናገኛለን። ከጀርባዬ እንደምትመለከቱት የዳቦ ማኮፈሻዎች አሉ። በተለያዩ በዝቅተኛ ዋጋ ቀርቦልናል። ባለ 35 ሺህ፣ ባለ 49 ሺህ፣ የዳቦ ማሽን ደግሞ ባለ 58 ሺህ እና ባለ 88 ሺህ፣ በተጨማሪ ደግሞ ማቡኪያ ከ70 ሺህ ብር ጀምሮ ቀርቦልናል። እንግዲህ ይህንን ጥያቄ ብዙዎቻችሁ እየጠየቃችሁን ነበረ። ከዚህ በፊት አንድ መረጃ ከአዲስ አበባ አድርሰናችሁ ነበረ። እዛ ላይ የዳቦ ማሽኖቹ እጅግ በጣም ከፍተኛ ወጪ ያስወጡናል። ያ ማለት በጣም ውድ ነው። ከዚህ ጋር ሲነጻጸር ግን እጥፍ እጥፍ የሚቀንስ ነው። በዛ ላይ ደግሞ በሀገር ልጆች በሀገር ፈጠራ የተሰራ ነው። ቢበላሹ እዚሁ ራሳቸው ምክር ሰጥተው ወይም ደግሞ እንዴት እንደሚጠገን አሳይቶ አሰልጥነው የሚሸጡት ማሽን ነው። ብዙዎች አላገኙትም። ምናልባት ከዚሁ ጋር ተያይዞ ምን ልስራ ብላችሁ ለተጨነቃችሁት፣ 200 ሺህ ብር ይዛችሁ፣ 150 ሺህ ብር ይዛችሁ፣ 300 ሺህ ብር ይዛችሁ እቺ ብር ምን ትሰራልኛለች እያላችሁ ለምትጨነቁት ይህ ዘኪ ፈጠራ ውጤቶች ወይም ደግሞ ዘኪ ኢንጂነሪንግ ምላሹን ይሰጣችኋል። አሁን በቀጥታ ወደ ድርጅቱ መስራችና ባለቤት ላምራችሁና ከሱ አንዳንድ ልምድና ተሞክሮችንም በተጨማሪ ደግሞ ስለነዚህ ማሽኖች ተጨማሪ ማብራሪያ ይሰጠናል። ዋጋውንም እያወቅን እንሄዳለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። ሰላም ጤና ይስጥልን።
ጤና ይስጥልኝ። እንደምን አላችሁ?
እንደምን አደርክ?
እግዚአብሔር ይመስገን።
በቅድሚያ የዚህን ፈጠራ ውጤትን ለተመልካቾቻችን እንድናቀርብ ስለፈቀድክልን በገበያ ቻናል ተመልካቾች ስም እጅግ በጣም እናመሰግናለን።
እኔም መርጣችሁ እኛ ጋር ስለመጣችሁ ክብረት ይስጥልን።
እነዚህ በሀገር ውስጥ የተሰሩ ማሽኖች ናቸው። በአሁኑ ሰዓት ከውጭ የሚገቡ ማሽኖች ዋጋቸው ሰማይ ሆኗል። በአጠቃላይ ኤሌክትሮኒክስ ነክ ነገር ማለት ነው። እነዚህ ያንተ የፈጠራ ውጤቶችና የውጭ ማሽኖችን እንዴት ታመዛዝናቸዋለህ?
መልካም፣ እንግዲህ ብዙ ጊዜ የሀገር ውስጥ እምነት የማጣት ችግር አለ። ሰው አመለካከቱን በሙሉ የውጭ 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 የሚል ነው እና ግን ምንድነው ትኩረት ማድረግ የሚገባው የአገር ውስጥ ማሽነሪዎች maintenance ኡ ምንድን ነው ነው የመጀመሪያ ጥያቄ መሆን ያለበት። አገልግሎቱ ምን ያህል ያገለግላል፣ ዋስትናው ምን ያህል ነው የሚል ነገር ሊጠይቁ ይገባል። አሁን የውጭው ለምሳሌ ባለ አራት ፓትራው ማሽን three phase ነው። ምናልባት single phase አላየሁም፣ ታይቶም ከሆነ አላቀም። ግን እኛ ባለ ስድስት ፓትራ ሰርተናል። ስድስት ፓትራ ማለት በ10 ደቂቃ 150 ዳቦ፣ ይሄ ትናንሿን ዳቦ፣ የሆቴል ዳቦ ሊሰራ የሚችል በ10 ደቂቃ ይህን ማሽን ሰርተናል። ይህንንም ማሽን የጣሊያን የቱርክ ማሽኖችን 99.9 በሚባልበት ሁኔታ ወይንም በተሻለ መልኩ ሰርተናል ወይም ሰርቻለሁ ብዬ እምነት አለኝ። ያ ምንድነው maintenance ን በተመለከተ አንድ ማሽን የውጭም ሆነ የሀገር ውስጥ ሰው ነው የሰራው፣ ይበላሻል። በሚበላሽ ጊዜ እኔ አሁን ለምሳሌ ሰሞኑን ወደ ጎንደር ሄደዋል። አዲስ አበባ ሁሌ ነው የምንጭነው ከሐዋሳ የተለያየ ክልሎች ይሄዳል። እኔ ሄጄ እዛ ጥገና መስጠት አልችልም፣ ውሸት ነው። ዋስትና የምንሰጠው ተጠያቂነት እንዲኖረን ነው። የዚህን ያህል ገንዘብ አውጥተን ይሄ ድርጅት ይሄን አድርጎናል የሚል ተጠያቂነት ስለሚኖር ደረሰኛችን ላይ ማህተም መተን ዋስትናውን እንሰጣለን። ግን maintenance ን በተመለከተ ይሄ ማሽን ለ10 ዓመት ያገለግላል ብለን ነው የሰራነው። ከዛ በላይ ሊያገለግል ይችላል። እኛ ይሄን ማሽነሪ መስራት ከጀመረን 15 ዓመታችን ነው። እስከ ዛሬም ድረስ እያገለገሉ ያሉ ማሽኖች አሉ። ግን maintenance ባለቤቱ ራሱ ዳቦ ጋጋሪው ወይንም ዳቦ ማሽኑን የገዛው ሰውዬ እንዲሰራው አድርገን ነው። ተስቦ የሚወጣ ነገር ነው። በዚህ በኩል አለ። ይሄ ይከፈታል፣ ስቦ ያወጣዋል። Wire ነው የሚገባው። ይህንን wire መግጠም ነው። Immediately በ15 ደቂቃ ውስጥ ገጥሞ ስራውን run ማድረግ ይችላል። ጄኔሬተርም ሳያስፈልግ፣ ማለት ሌላ ሰራተኛ ከውጭ ሳያስፈልግ ማለት ነው። ስለዚህ ትልቁን ስራ የሰራ ነው ወይ የውጩን በልጠናቸዋል፣ ቦንሰናል ብለን በ confidence መናገር የምንችለው ነገር ትልቁ ነገር ይሄ ነው። Maintenance ን በተመለከተ የዛሬ 3 ዓመት 4 ዓመት ሊበላሽ ይችላል፣ ሊቃጠል ይችላል። ሲቃጠል ይሄ ማሽን ዋጋው 88 ሺህ ብር ነው። በ10 ደቂቃ ዋጋዎችን ለጥፈናል። Specially ለጥፈን ነው እኛ፣ ምክንያቱም ትክክለኛውን ነገር ነው የምናደርገው ማለት ነው። ለጥፈን ሰው ከተስማማው ይገዛል። እኛ አውጥተን አውርደን ከውጩ ጋር አመዛዝነን ነው። 60 ወይንም 70% ቅናሽ ነው ማለት ነው ከውጩ። ከውጩ 60 ወይ 70% ዋጋው ቅናሽ ነው። ተመልካቾች check ማድረግ ይችላሉ። ሌላ የ maintenance ኡን በተመለከተ 600 ብር ነው ወጪው። ይሄ ማሽን ቡን ብሎ ቢቃጠል 600 ብር ነው ወጪው።
በአጠቃላይ አሁን የነገርከኝ ያው ይሄ ማሽን ቢቃጠል ወጪው በጣም ቀላል ነው። ከወጪውም በተጨማሪ ደግሞ ባለሙያ ላያስፈልግ ይችላል። ያ ማለት ማሽኑን ሲገዙ ስልጠና እንደምትሰጡ ነው ማለት ነው።
በትክክል ስልጠና እንሰጣለን። ለዚህ ስልጠናን ባንሰጥ በስልክ ማውራት እንችላለን፣ ወይንም በፎቶግራፍ ቪዲዮ አድርገን ለነሱ ልንሰጥ፣ ለገዛው ሰው ብቻ ነው ይሄን የምናደርገው። ምክንያቱም ፈጠራ ስራ ስለሆነ ለማንም ሰው ዝም ብለን ከፍተን አናሳይም። የገዛው ሰውዬ ግን ምን ያህል ቀላል እንደሆነ ከፍቶ ያየዋል። አይቶ maintenance አድርጎ እዚሁ ስልጠና እንሰጣለን። የዳቦ መጋገርም ዳቦ ሲጋገር በ live አለ። እሱንም ተመልካቾች ማየት ይችላሉ ማለት ነው።
መልካም፣ እንግዲህ ስለዚህ ማሽን እናወራለን። ዋጋው 88 ሺህ እየተመለከትኩ ነው። ስንት ዳቦ ይጋግራል? በተጨማሪ ደግሞ ስንት ባትራ ይይዛል? ምን ያህል ኤሌክትሪክ ወይም power ይወስዳል የምለውን አብራራልን።
ይሄኛው እንግዲህ እንዳያችሁት ሶስት ፓትራ ነው ከላይ አንደኛው በር የሚይዘው፣ ሶስት ፓትራ ይይዛል። ሶስቱ ፓትራው 40 በ64 ሳንቲም ነው የሚይዘው ማለት ነው።
እዚህም ሶስት ይይዛል ማለት ነው።
ይሄም ሶስት ይይዛል ማለት ነው።
ስለዚህ አጠቃላይ ይሄኛው ማሽን ስድስት ባትራ ነው የሚይዘው ማለት ነው።
ይይዛል። 150 ዳቦ፣ ትሪቺኒ የሚባሉ ትናንሽ ዳቦችን መጋገር ይችላል ማለት ነው። ትላልቁ ከሆነ እንደየ size ኡ ዳቦ እዛ ጋር አሳይቻቸዋለሁ። ለ sample የመጣ እኛ ጋር የተጋገረ ነው። እንደዛ አይነት ዳቦዎችን መጋገር ይችላል ማለት ነው። Size ኡ ከፍ ባለ ቁጥር ቁጥሩ ይቀንሳል ማለት ነው። እንደየዳቦ የራሱ ዳቦ፣ ሁሉም ዳቦ ቤት የተለያየ ዳቦ ነው የራሳቸውን ዲዛይን የሚያደርጉትና ያንን ነው የሚያደርጉት። ኤሌክትሪክን በተመለከተ ኤሌክትሪክ ለምሳሌ የውጭው በወር 10 ሺህ ብር የኤሌክትሪክ ፍጆታ የሚከፍሉ ከሆነ የኛ በግማሽ ነው የሚቆጥረው። ለምን? በኢትዮጵያ ኤሌክትሪክ እንዲስማማ አድርገን ነው የሰራነው። እንደገና ይሄ ስድስት ፓትራ እንዴት የውጭው አራት ፓትራ three phase ነው፣ ይሄ እንዴት ሆነ ለሚለው ይሄ 5.4 ኪሎዋት ነው። ይህንን ደግሞ ለኩሰንም ማሳየት እንችላለን። የቤት ቆጣሪ ነው እኛ እዚህ ያለን፣ three phase የለንም። ያንን ያው የገዙ ሰዎችም ስላሉ ከነሱም ማየት ይቻላል። ያ ነው።
የዚህ ባትራ አንድ ደንበኛ መጥቶ ቢገዛ ስንት ባትራ ነው ማግኘት የምችለው? ባትራው ከእናንተ ጋር አለ ወይ?
መልካም። እኛ እንግዲህ ሁሉንም ነገር እኛ ለማዘጋጀት እንችላለን። የፓትራ ስራ normal ጎሮ እንዳየው የቤት የሚሰሩ ይሰራሉ። ለእነሱም የስራ እድል ለመፍጠር ቢያንስ እንኳን ይሄን እኛ እንስራ የሚሉ ስላሉና ጥያቄ ስላቀረቡልን እነሱ እንዲያቀርቡልን ነው የምናደርገው። አሁን ግን አብዛኛው እንደየአገሩ የፓትራው ዋጋ የተለያየ ነው። የተለያየ ስለሆነ አሁን አዲስ አበባ ለሚገዙት በጣም እርካሽ ነው። በጣም እርካሽ ነው። ከዚህ የ100 ብር የ200 ብር ሁሉ ልዩነት አለው ፓትራው ማለት ነው። ስለዚህ እኛ ለ sample እንሰጣለን። ለእያንዳንዱ ማሽን ለሚገዙት አንዳንድ ፓትራ እንሰጣለን። ምክንያቱም እኛ ጋር እዚህ 450 ብር ስለሆነ አንድ ፓትራ ማለት ነው። ያ ስለሆነ በ250 አግኝተናል የሚሉ አሉ። ያ እንደየ አካባቢው ዋጋው ስለሚለያይ ማለት ነው።
መልካም፣ እንግዲህ ክቡራን ተመልካቾቻችን እዚህ ጋር የምንመለከተው ማሽን ባለ ስድስት ባትራ ዳቦ መጋገሪያ ማሽን ሲሆን እያያችሁት ነው። 88 ሺህ ነው የሚሸጠው አሁን currently ያለው ዋጋ ማለት ነው። ስለዚህ ምናልባት በውጭ ሆናችሁ ምን ልስራ፣ 100 ሺህ ብር ነው ያለኝ፣ 50 ሺህ ብር ነው ያለኝ፣ 300 ሺህ ብር ነው ያለኝ ብላችሁ ለምትጠይቁኝ ሰዎች ምላሹ ይኸው እዚህ ጋር አለላችሁ፣ ዘኪ ጋር አለ። ይህንን ማሽን ይዛችሁ በ10 ደቂቃ 150 ዳቦ ቢጋግር ይህ ማሽን ለተከታታይ 4 ሰዓት ቢሰራ ምን ያህል ዳቦ እንደሚጋግር ያው calculate ኡን ለእናንተ ትቻለሁ። ስለዚህ በቀላሉ ወደ ስራ መግባት ይቻላል ማለት ነው። ምናልባት ከዚህ ጋር ተያይዘው ይህንን ማሽን ስትገዙ ለስራ እንዲረዳችሁ ማብኪያ አለ፣ ማኮፈሻ አለ። አሁን ወደሱ ሄደን አንዳንድ ጥያቄዎችን ይጠይቃሉ። አሁንም ቆይታችሁ ከኛ ጋር ይሁን። እሺ ዘኪ፣ አሁን እዚህ ጋር የምንመለከተው ማኮፈሻ ነው። እስኪ ስለዚህ ማኮፈሻ ያለውን ነገር አብራራልን።
መልካም። ይሄ ማኮፈሻ ቅድም ከትልቁ ማሽን ከዚህ ጋር ወይንም ከዚህ ጋር ያው እነኚህ ሁለቱም ተመሳሳይ ናቸው። ለዚህኛው ለስድስት ፓትራው የሚሆነው ይሄኛው ነው። ይሄ 20 ፓትራ ይዛል። ይሄ የውጭውንም ማሽን check ማድረግ ትችላላችሁ። በሱ ስታንዳርድ ነው የሰራነው። በሙሉ እንደምታዩት ውስጡ ዝገት የሚባል ነገር የለም። እስከ ጣራው ድረስ ሁሉም ነገር በአልሙኒየም እና በ galvanized እየተሰራ ነው። ጽዳቱንና ጤናንም በተመለከተ ትልቅ ቦታ ሰጥተንና በጥንቃቄ የሰራነው ነው። ሌላው ይሄ 20 ፓትራ ነው የሚይዘው። 20 ፓትራ ለዚህ ለትልቁ ማሽን አብሮ የሚሄድ ነው ማለት ነው። ስለዚህ ይሄኛው በውሃ ነው steam የሚደረገው። Normal ቀለል ባለ ሁኔታ ይሄ አሁን የሆነ timer ምናምን ምናምን ተብሎ የሆነች ትንሽ ኤሌክትሪክ እንኳን መታ የኢትዮጵያ ኤሌክትሪክ ብልጭ ድርግም በምትልበት ሰዓት የሚቃጠል ነገር አይደለም። Normal በምድጃ system ነው የተጠቀምነው። Wire ነው፣ 60 ብር ገዝተው wire ዋን ማንም ሰው መጠቅለልና እዛ ጋር ማድረግ ይቻላል፣ ቢቃጠል እንኳን ማለት ነው። የዚህን ያህል ቀለል አድርገን ነው የሰራነው። የውጭ body ውን እና የውስጥ ንጽህናውን በተመለከተ ግን በውጭ ስታንዳርድ ነው ያደረግነው። ያኛው system ኡ እኩል ነው። ሁለቱም ውሃ ማፍላት ነው ስራቸው። ውሃ ነው የሚያፈሉት። ያም በተለያየ system አድርገው ኤሌክትሮኒክስ አድርገው የሰሩትም ውሃ ነው የሚያተን ነው። እኛም የሰራነው ውሃ የሚያተን ነው የሰራነው እና ይሄኛው ዋጋ ተለጥፎለታል። 20 ፓትራ በአንድ ጊዜ ኩፍ ማድረግ ይችላል። ያው 49 ሺህ ብር ነው። በተረፈ ተንቀሳቃሽ ነው። ምክንያቱም ወደዛ ወደዚህ መንቀሳቀስ እንዲችል አድርገን ጎማ አለው። ያው የነሱ ጎማ ስላለው ማለት ነው። ጎማ ባይኖረውም ችግር የለም፣ ግን የውጭውን ራሱን ኮፒ ለማድረግ ስለሆነ የሰራነው በጎማ አድርገን ነው የሰራነው። ይህን ይመስላል።
በጣም አሪፍ። አሁን እዚህ ጋር ቅድም እንዳልከኝ የውጭዎቹ ማሞቂያ heater ወይም ደግሞ ማሞቂያ ተብሎ የሚመጣ የራሱ አንድ ማሽን አለ። System ኡ ከተበላሸ ባለሙያ ያስፈልጋል፣ ቦይለሩን መቀየር ያስፈልጋል። የራስ ፈጠራ ደግሞ በምድጃ ነው። ምድጃ ማለት wire መቀየር ነው። ማንኛውም ሰው ያንን ምድጃ አውጥቶ ይቀይራል ማለት ነው። እዚህ ጋር ልክ እንደ ቅድሙ ስልጠና ትሰጣላችሁ ማለት ነው።
አዎ፣ ይሄኛው already ምን ያህል ሰዓት ኩፍ ይላል፣ በምን ያህል ደቂቃ ነው ኩፍ የሚለው፣ specially እንደየሊጡ እንደየግራሙ ነው የሚለያየው። ግራሙ ካነሰ ምን ያህል ሰዓት፣ ግራሙ ከፍ ካለ ምን ያህል ሰዓት የሚለውን ነገር ይህን ስልጠና የምንሰጥ ነው የሚሆነው። ይህንንም ለአንድ ምሽት ነው የምንሰጠው። ለአንድ ምሽት ከ2 ሰዓት እስከ ምሽቱ 4 ሰዓት ባለው እንግዳ የመጣውን ማረፍ ስላለበት በዛች ሰዓት እኛ ቀደም ብለን ስራውን ጀምረን ያንን ነው የምናደርገው። By the way ግን እኛ ስልጠናን ብቻ ሳይሆን ዳቦም እያከፋፈልን ነው ለከተማው ዳቦ እያከፋፈልን ነው። ግን የሌላውን ስራ ላለመሻማት 1 ኩንታል ብቻ ነው እየሰራን ያለነው እስካሁን ድረስ 1 ኩንታል እንጂ ሁለትም ሶስትም ገበያው አለ፣ መስራት እንችላለን። እና ያ የምንሰራበት እድል አለ እና በጣም አዋጪ ስለሆነ በዛ አይነት መንገድ ነው እንግዲህ ለስልጠናው እንደገና ለሌላም ሰው የስራ እድል የተፈጠረበት ሁኔታና እጅግ ያላሰብነው ደግሞ ውጤት እኛ ማሽኑን ሰርተን ነው ለውጤት ያሰብነው። ግን የዳቦ ከ1 ኩንታል 2900 ብር ነው ትርፉ። የእውነት ነው የምነግርህ፣ 2900 ብር ነው ትርፉ ማለት ነው። 50 ኩንታል 700 ዳቦ ነው የሚወጣው። በ100 ግራም 700 ዳቦ ነው የሚወጣው። ያንን በ5 ብር ሂሳብ እንኳን ዳቦ ቢሸጥ፣ 5 ብር ነው እየተሸጠ ያለው፣ ቢሸጥ ያንን ማባዛት ነው። 50 ኪሎ 2100 ብር ነው። 100 ኪሎ እኛ የምንጨርሰው 4200 ብር ነው። ስለዚህ 1400 ዳቦ ይወጣል። ይህን ሂሳብ መስራት የሚከብድ ነገር አይደለም እና እጅግ በጣም የአዋጭ ስራ ነው እና already በዛ በኩልም ሌላ ትርፍ እያገኘን ነው። በዚህም ደግሞ ሰው አምኖ ሲጋግር አይቶ እንዲወስድ ትልቅ ስራ እየሰራን ነው።
መልካም። ከዚህ ሳንወጣ ይሄኛው ማሽን በምን ኃይል ቮልት ነው የሚሰራው?
ይሄኛው ግድግዳ ሶኬት ማንኛውም ቤት ውስጥ ማንም ሰው cook እንደሚያደርገው ማለት ነው። ምድጃ ሰክቶ ሻይ እንደሚያፈላው ማለት ነው። በቃ ውሃ ነው የሚያፈላው፣ ሌላ ነገር የለውም።
ስለዚህ የባትራ ብዛት እዚህ ጋር የምንም የኤሌክትሪክ ፍጆታ የሚጨምረው ነገር የለውም።
ምንም ነገር የለም። ውሃ እንፋሎት በተፈጥሮ ወደ ላይ ስለሚሄድ 20ውንም ፓትራ የማኮፈስ አቅም አለው። ስለዚህ በግድግዳ ሶኬት፣ በማንኛውም ሶኬት ገመድ የሚመጣለት የለም፣ breaker የሚደረግለት የለም። ግድግዳ ሶኬት ብቻ መሰካት ነው።
ዋጋው 49 ሺህ ብር ነው። የሚያኮፍሰው 20 ባትራ ነው። በተመሳሳይ ደግሞ የሚሰራው በ220 ቮልት በቤት ቆጣሪ ነው ማለት ነው። ስለዚህ እዚህ ጋር ምናልባት ከዚህ በፊት ያስተዋወቅናቸው ማሽኖች ከውጭ የሚገቡት አብዛኛው ማኮፈሻዎች ወይም ደግሞ ዳቦ መጋገሪያዎች three phase ነው የሚፈልጉት። ይሄኛው በ220 ቮልት በማንኛውም የቤት ቆጣሪ ይሰራል ማለት ነው። አሁን እስኪ ወደዚህኛው ማሽን እንሄድና እናሳያችኋለን። አሁንም ቆይታችሁ ከኛ ጋር ይሁን። እስኪ ዘኪ፣ አሁን እዚህ ጋር 58 ሺህ ነው የሚለው ይሄ ማሽን። ቅድም እዛ ጋር ያየነው 88 ሺህ ነው። ይሄኛው ደግሞ 58 ሺህ ነው። በመካከላቸው ያለው ልዩነት ምንድን ነው? ስንት ዳቦ ይጋግራል? ምን ያህል ባትራ ይወስዳል? በምን ያህል ኤሌክትሪክ ይሰራል?
እሺ፣ አመሰግናለሁ። ተመሳሳይ ማሽኖች ናቸው። ነገር ግን ያኛው ባለ ሁለት በር ሲሆን ይሄ ባለ አንድ በር ነው። ይሄኛው በግማሽ 75 ዳቦ፣ ያ የነገርኩህን ትሪችን የሚባለውን ትናንሹን ዳቦ 75 በ8 ደቂቃ፣ ያኛው በ10 ደቂቃ ነው ትልቁ፣ ይሄ በ8 ደቂቃ ነው። ይሄም በቤት ቆጣሪ ነው የሚሰራው። ይሄ 3.6 ኪሎዋት ነው። 3.6 ኪሎዋት ነው። ሶስት ፓትራ ነው የሚይዘው። ሶስት ፓትራ ነው የሚይዘው። ልክ size ኣቸው እኩል ነው። ይሄ ቤትና የትልቁ ቤት የላይኛው እኩል ነው፣ የታቹም እኩል ነው። ስለዚህ እንደየአቅም ሰው መግዛት እንዲችል ያኛው ገንዘብ እጥረት ቢኖረው ለዚህ ለአማራጭ ብለን ነው ይሄን ባለ ሶስት እየሰራ ነው። Single phase ነው፣ በቤት ቆጣሪ በሙሉ እኛ ጋር የሚሰራ ማሽን single phase ነው።
መልካም። እስኪ ከቢዝነስ ጋር ተያይዘው አብዛኛው የኛ YouTube channel ተመልካቾች ከውጭ ተመላሾች ናቸው፣ ውጭ ሆነው የሚከታተሉ ናቸው እና ከኢትዮጵያ ውስጥ የሚከታተሉ አሉ። ትንሽ ሳንቲም ቋጥረው 150 ሺህ፣ 200 ሺህ ብር ቋጥረው በአሁን ሰዓት ስራ ለመስራት የተቸገሩ ሰዎች አሉ። አንተ እንደነገርከኝ እናንተው ጋር ዳቦም እንዳለ እንዲሁም የ business idea ም እያካፈልክ እንደሆነ ነው የነገርከኝ። ስለዚህ ይህ ማሽን 58 ሺህ ብር ነው። 100 ሺህ ብር ይዘው ሰው በቀላሉ ወደ ስራ መግባት እንደሚችል ማሳያ ነው። በዚህ ጉዳይ ላይ ምን ትለናለህ?
መልካም፣ እንግዲህ ጽናትን ይጠይቃል። ሁሉም ነገር በጽናት ነው። ሰው እንደየአቅሙ ነው። ራዕይና ፍላጎቱ ካለ በዚህ ማሽን ብቻ ማብኪያም ማኮፈሻም ሳይገዛ መስራት ይችላል። By the way በተለይ በዚህ በትንሿ ማለት ነው። አቅሙ ካለው ለሁሉም ነገር ለጥራት ለዳቦ እንትን ጥሩ ነው። ነገር ግን አሁን ገጠር በሆኑ ከተማዎች ላይ ይህንን በሰው ኃይል በማስቦካት ማቡኪያው ማሽን 70 ሺህ ብር ስለሆነ ስለሚወደድ በሰው ኃይል በማስቦካት ወደዚህ ማሽን በማድረግና እኛ በተለይ በተለይ ከውጭ ሀገር ለሚመጡት የምንሰጠው የፈጠራ አስተዋጽኦ አለ ወይንም የምንረዳቸው ነገር አለ። ማኮፈሻውንም በትንሽ ብር ማለት ነው፣ በትንሹ በ3ና 4 ሺህ ብር የሚሰሩበትንም አመቻችተን የሰጠናቸውም አሉ። ምክንያቱም ያለን ብር ይቺ ናት ብላ አንድ ልጅ እንዲያውም ከአረብ ሀገር ያለችኝ 80 ሺህ ብር ናት፣ እችን ምን ላርጋት እና የምፈልገው ግን ራዕይ ይሄ ነው አልተሳካልኝም የሚል በሰው በሰው መታ ይሄን ነገር አድርገንላታል። ማኮፈሻውንም እንዴት አድርጋ መስራት እንዳለባት system ኡን ሰተናት ቀለል ባለ ሁኔታ። ነገር ግን ገንዘብ ስትይዢ እነኚህ የሚያዛልቁ ስላይደሉ ማሽኑ ይዘልቃል። ሌላው ግን አዛላቂ አይደለም። ለዳቦ ጥራትም ለተለያየም ነገር ብዙም አያዋጣሽም፣ ግን ኪሳራ የለውም። እያተረፍሽ አጠራቅመሽ መስራት ትችያለሽ የሚል ነገር እድል ሰተናት በዚህ የረዳንበት ሁኔታ እንዳለ አስታውሳለሁ።
መልካም፣ በእውነቱ በጣም ትልቅ አስተዋጽኦ ነው። ክቡራን ተመልካቾች፣ ያው ከዛኛው የተለየ ነገር የለውም። ያው አንድ እጅ ነው የሰራው፣ ሶስት ባትራ ነው ወንድማችን አብራርቶልናል። ስለዚህ ምናልባት ከ business idea ጋር ተያይዘው 150 ሺህ ብር ይዛችሁ ምን ልስራ ብላችሁ ለምትጨነቁት፣ በተለይ በገጠር ስራ ለመጀመር የፈለጋችሁት ይህንን ማሽን ይዛችሁ በቀላሉ መስራት ትችላላችሁ። እንደነገረን የኤሌክትሪክ ፍጆታው 3.6 ነው። በቤት ቆጣሪ ነው የሚሰራው ማለት ነው። ምናልባት አካባቢያችሁ ላይ ማብራት የሚያስቸግር ከሆነ ለዚህ ጀነሬተር ገዝታችሁ መስራት ትችላላችሁ። ከጀነሬተር ጋር ተያይዞ ያው ምናልባት ከ quality ጋር ተያይዞ ወንድማችን ተጨማሪ ማብራሪያ ይሰጠኛል።
ጀኔሬተሮችን ያው ደንበኞቻችን በሚገዙ ጊዜ እኛን መጠየቅ አለባቸው። በጣም fake የሆነ ጀኔሬተሮች አገር ውስጥ እየገቡ ነው ያሉት። የተጻፈላቸው ኪሎዋት ሌላ ነው፣ እነሱ ግን output የሚያደርጉት የተለያየ ነው እና ይሄን check አድርገን አግኝተናል። ስለዚህ በዚህ አጋጣሚ የኢትዮጵያ መንግስትም ቢሆን እነኚህ የሚገቡ ነገሮችን በደንብ በባለሙያ check ተደርጎ የተለጠፈውና output የሚያደርገው ትክክል ነው ወይ ብሎ ይህንንም በዚህ አጋጣሚ ላሳስብ እወዳለሁ። ነገር ግን እኛን ይጠይቁን፣ እኛ check አድርገን ያንን ምን አይነት mark ምን አይነት መግዛት እንዳለባቸው በዚህ አጋጣሚ ልንረዳቸውና ልናግዛቸው እንችላለን። ይህም ብቻ ሳይሆን ያ ትልቁ ማሽንም በጀኔሬተር ይሰራል። የጀኔሬተሩ quality ነው አሁን ችግር እየፈጠረ ያለው እና የሚያወጣው አቅም ነው ችግሩ እንጂ በትንሽ ብር የሚገዙ ከ40 እስከ 70 ሺህ ብር የሚገዙ ጀኔሬተሮች አሉ፣ ሊያንቀሳቅሱ የሚችሉ ማለት ነው።
መልካም። ያው ምናልባት ይህንን ሀሳብ ያነሳሁት አካባቢያችሁ ላይ ማብራት የሚያስቸግር ከሆነ፣ ያው በቂ ማብራት የለንም፣ አንዳንዴ ይጠፋል። በሚጠፋበት ሰዓት ስራችሁ ከሚቆም በጀነሬተር ለመስራት ለምታስቡት ያው መረጃውን እሱም የተሞክሮን ሰጥቶናል ማለት ነው። አሁን ደግሞ እነዚህን ማሽኖች ስንገዛ የሚያስፈልጉን ማቴሪያሎች አንዱ ማቡኪያ ነው እና ወደ ማቡኪያ እንሄዳለን። ምናልባት ክቡራን ተመልካቾች እዚህ ጋር የምታዩቸው ማሽኖች በትዕዛዝ የደረሱ ናቸው። ወርክሾፕ ነው የመጣ ነው፣ የመስሪያ ቦታ ማለት ነው። ስለዚህ በብዛት እዚህ የሉም። እናንተ በምናስቀምጠው አድራሻ contact እያደረጋችሁ ማዘዝ ትችላላችሁ። በአንድ ጊዜ ተሰርቶ የሚወጣ አይደለም፣ ምክንያቱም ስራ ስለሆነ። አሁን እዚህ ያገኘናቸው ማሽኖች የተወሰኑ ናቸው። ከዚህ የበለጠ ደግሞ ስልክ በመደወል ማዘዝ፣ መነጋገር፣ ዋጋውን መጠየቅ ትችላላችሁ። አሁን ወደ ማቡኪያ እንሄዳለን። ክቡራን ተመልካቾች አሁን እዚህ ማቡኪያ ጋር ደርሰናል። እዚህ ጋር የምንመለከተው ማቡኪያ 70,000 ብር የሚል ዋጋ ይታየኛል። ስለ ማቡኪያው ተጨማሪ ማብራሪያ ወንድማችን ይሰጠናል። ስለዚህ ማቡኪያና በተመሳሳይ ደግሞ አሁን እዚህ ጋር የምናየው አንድ ነው፣ በጣም ትልቅ ነው። ሌሎች በ size ማለት ነው የምትሰሩትን ጠቅላላ ብታብራራልን።
መልካም። ይሄ ማቡኪያ እንግዲህ ከ10 ኪሎ ግራም እስከ 30 ኪሎ ግራም የሚያቦካ ነው። በጣም ጠንካራና አስተማማኝ ነው። ያው እንደምታዩት ድስቱ ሙሉ በሙሉ አልሙኒየም ነው። በሱ ነው የሚቦካው ማለት ነው። እና ጥንካሬን በተመለከተና እንትንም በተመለከተ ዋጋም በተመለከተ ቅድምም መግቢያችን ላይ እንዳነሳሁት ከውጩ 60ና 70% ቅናሽ ነው። እና እንዲያውም ብዙ ጊዜ ይሄ ከማቡኪያ ጋር በተያያዘ ብዙ ነገሮች ይነሳሉ እና እኛ እንዲያውም ማቡኪያውን የ2 ዓመት ዋስትና ነው የምንሰጠው። ምክንያቱም ፉክክሩን ከውጭው ጋር በደንብ ለመፎካከር ስለፈለግን ነው። እነሱ ከ1 ዓመት በላይ የሚሰጡት ነገር ምንም ነገር የለም። እኛ የ2 ዓመት ዋስትና ሁሉ እንሰጣለን። ምክንያቱም በጣም ጠንካራና አስተማማኝ በሆነ ሁኔታ ስለሰራነው ማለት ነው። እዚህ ጋር ከሰራነው ነገሮች specially የውጭ የገባው ዲናሞ ብቻ ነው። ሌላ በተረፈ በራሳችን የሰራነው ነው። እዚህ ጋር ያልቃል ወይንም የሆነ ነገር ይፈጠራል የምንለው ነገር ቺንጋ ነው። ቺንጋ አንዱ ቺንጋ 100 ብር ነው። ያው እንደየው አካባቢ ሊጨምርም ሊቀንስም ይችላል። አዲስ አበባ ሲሆን 60 ብርና 50 ብር ነው። እዚህ ክፍለ ሀገር ሲሆን ግን የዛን ያህል ይጨምራል ማለት ነው። አጠቃላይ ስድስት ቺንጋዎች ነው ያሉት። ስለዚህ እነኚህ ቢበሉ በአመትም ይሁን በ6 ወር ሊቀይሩ ይችላሉ፣ እንደየስራው ብዛት ማለት ነው። ስለዚህ ስራው ከፍ ባለ ቁጥር እነሱም ስራቸው ስለሚጨምር ያ የሚያልቅ ነገር ነው። እሱን ብቻ መቀየር ነው።
ግን በቀላል ወጪ የሚተኩ ነገሮች ናቸው።
የሚተኩ ነገሮች ናቸው። የትኛውም ህንፃ መሳሪያ ላይ የሚገኙ ነገሮች ናቸው። Even ባይኖር ባለው አካባቢ ላይ ያለውን የህንፃ መሳሪያ ድርጅት እንዲያመጣ ማስደረግ ነው። በዚህ ቁጥር በዚህ ቁጥር አምጣልኝ ብሎ ቁጥሮችን መመዝገብ ያስፈልጋል። በሰሩ ቁጥር አመት ሲቆዩ ብዙ ስለሚሰሩ ቁጥራቸው ሊጠፋ ስለሚችል ገና እንደገዙ ግድግዳ ላይ ወይም በማስታወሻ ላይ እያንዳንዱን ቁጥር መጻፍ ይፈልጋል። A 69፣ A 50፣ A ምናምን የሚል ብዙ ቁጥር ነው ያላቸው። እንደየማቡኪያው የተለያየ ቁጥር ስላላቸው እነሱን መመዝገብ ይጠይቃል። 24 ሰዓት መስራት ይችላል። ማቡካት የድርጅቱ የሚችለውን ያህል ምንም ያህል የማቡካት አቅም አለው ማለት ነው።
መልካም። አሁን እዚህ ጋር የምናየው እስከ 30 ኪሎ የሚያቦካ ነው ብለኸኛል። ከዚህ በታች በትዕዛዝ እስከ ስንት ነው የምታመርቱት?
እኛ ስታንዳርድ ነው ማቡኪያ፣ ከዚህ በታች የለንም። ምክንያቱም የውጩ ያነሰበት ምክንያት ምንድን ነው? የሚጠቀሙት ያነሰ እንትን 10 ኪሎ ብቻ ነው። ለምሳሌ 10 ኪሎ ለሚፈልጉት 10 ኪሎ ነው። 20 ኪሎ 20 ኪሎ አላቸው። 30 ኪሎ ለሚፈልጉት 30 አላቸው። እኛ ግን ሶስት ደረጃ መጥተናል። ባለ 10 ኪሎ ለሚፈልግም ያቦካል፣ ዋጋቸውም ቅናሽ ነው፣ ከነሱ ቅናሽ ነው። 20 ኪሎም ለሚያቦካ ከባለ 20ውም ቅናሽ ነው። ባለ 30 ለሚያቦካው ከግማሽ በታች ዋጋው ቅናሽ ነው። ስለዚህ ለገዢውም አማራጭ ነው። ሁሌ 10 ኪሎ እያቦካ አይኖርም። ወደ 30 ኪሎ ከፍ ይላል እና ያ ነው እኛ ከ30 በላይ ነው አሁን እንድንጠየቅ የምንፈልገው እንጂ ከዛ ያነሰ ነገር አንሰራም።
ስለዚህ ዝቅተኛው ይሄ ነው ማለት ነው።
ዝቅተኛው ይሄ ነው፣ ከ10 እስከ 30 ማለት ነው።
ከዚህ በላይ የሚፈልጉ ከዚህ በላይ የሚፈልጉ ከሆነ
ከፍተኛም ነው። እንችላለን፣ እንሰራለን። ከዚህ በላይ የምንፈልግ ከሆነ እስከ 50 ኪሎ by the way ይሄ አሁን እንጀራ ለሚጋግሩት ሰዎች 50 ኪሎ ነው የሚያቦካው። ሁለቴ ብቻ ነው የሚያቦኩት ለእንጀራ ማለት ነው። ግን የዳቦ ሲሆን በጣም ጉልበት ስለሚፈልግ ነው እስከ 30 ብለን የሰራነው ማለት ነው። ግን ከዚህ በላይ ለሚጠይቁን እስከ 50 ኪሎ ከዛም በላይ እንሰራለን። Size ኡን ከፍ ማድረግ ነው፣ የዲናሞ አቅሙን ከፍ ማድረግ ነው። ምንም ከባድ ነገር የለውም።
ስለዚህ ይሄ ማሽን ዳቦ ብቻ ሳይሆን እንጀራ ቤት ላላቸውም ያቦካል ማለት
በጣም እረፍት ነው የሚሰጣቸው። እንዲያውም እንጀራ አንድ ኩንታል 900 ይወጣል ነው የሚሉት። በዚህ ከሆነ ግን በእርግጠኝነት 950 እንጀራ፣ 50 እንጀራ ያተርፋል።
ምንድን ነው የሚጨምረው ነገር?
በተቦካ ቁጥር እንግዲህ እንትኖቹ ያውቁታል በደንብ። ይሄ በእጅ ሲቦካና በማሽን ሲቦካ እኩል አይደለም። በተቦካ ቁጥር የመፋፋት እንጀራውን እንትን የማድረግ ነገር አለው። ለዛ ብዙ ጊዜ እንደዛ ይሉናል እና በጣም እዚህ ሐዋሳ ላይ አሁን ጤኑ እንጀራ የሚባሉ አሉ፣ የተለያየ ገዝተውናል እና 50 50 እንጀራ ትርፋለን ነው የሚሉት ከኩንታል።
መልካም። እስከ ማብራት ጋር ተያይዞ እስኪ እናውራ። ይሄኛውስ በምን ያህል ማብራት power ነው የሚሰራው?
ሁሉም በቤት ቆጣሪ ነው። 220 ቮልት ነው። በኢትዮጵያ ኤሌክትሪክ ነው የሚሰራው። ስለዚህ በማንኛውም ይሄ አሁን እዚህ ጋር vibrate ስለሚያደርግ breaker አንገጥምም። ስለዚህ ከቆጣሪ ላይ ባለ 2 በ4 የሚባል ኬብል አለ። ከቆጣሪ ላይ ይመጣል። እዚህ breaker ነው የሚዘጋጅለት። ከዛም በኋላ ማብራት ማጥፋት ነው። ምክንያቱም vibrate ስላለው ማለት ነው ማሽኑ እና እንዲህ የሚረብሽ ድምጽ ምናምን ነገር የለውም። ኮንዶሚኒየም ላይም መጠቀም የሚፈልጉ ሰዎች መጠቀም ይችላሉ። እየተጠቀሙም ነው ያሉት። ስለዚህ ድምጽ ላይም ብዙ ስራ ሰርተናል ማለት ነው።
ስለዚህ ማሽን ብዙ አውርተናል። አሁን ደግሞ እዚህ ጋር በጣም ቆንጆ ነገር እየተመለከትኩ ነው። እንግዲህ እዚህ ጋር ዳቦ እየተመለከትኩ ነው። ይህ ዳቦ በእናንተ ማሽን የተጋገረ ነውና እስኪ ስለዚህ ዳቦ አብራራለን።
እንግዲህ ይሄ ዳቦ እንደየግራሙ ወይ እንደየአካባቢው ወይም እንደ ዳቦ ባለሙያው ውበቱ፣ የሚሰሩት ቅርጽ የተለያየ ነገር እንደየዳቦ ጋጋሪው የሚሰራ ነገር ነው። ስለዚህ እኛ እንግዲህ ወደ አምስት ስድስት አይነት ዳቦችን እንትን አድርገናል።
ክቡራን ተመልካቾች፣ ዳቦን እንደምትመለከቱት ነው። ይሄኛው ረጅሙ ዳቦ የሚባለው ነው። ያው በዚሁ በእነሱ ማሽን የተጋገረ ነው። ቅድም ወንድማችን እንዳብራራልን ይህ ለ sample የጋገሩት ሳይሆን ቅድም ስንገባ እየሸጡ ነው ያገኘናቸው። አለን መሸጫ ብሏል። ሌላ በ circle የተጋገረ አለ። ስለዚህ ይሄንን ማየት ማመን ነው ለማለት ነው። ከዳቦ ጋር ተያይዞ አሁን size ኡ ሲጨምርና ሲቀንስ ባትራው ላይ የዳቦ ቁጥር ይጨምራል።
Size ኡ በጨመረ ቁጥር ቁጥሩ ይቀንሳል። Size ኡ ደግሞ ባነሰ ቁጥር ቁጥሩ ይጨምራል። ይሄ ምንም ጥርጥር የለውም። በተረፈ ግን አሁን እዚህ የምታዩት ዳቦ የእኛ ማሽኖች የጋገሩት ናቸው። እዚህ ሰፈር ላሉ ሰዎች ሌላ ቦታ ሄደው ዳቦ እንትን እንዳይሉ አንድ ሳጥን እናመጣላቸዋለን። ያው የተወሰኑ ሰዎች ስለሆኑ 100 ዳቦ ይመጣል። ይሄ 100 ዳቦ እዚህ አካባቢ ያሉት ያ ትላልቁን በ10 10 ብር ይገዛሉ። ይሄኛውን ደግሞ እቺ አነስ የምትለዋን ደግሞ በ5 5 ብር ይገዛሉ። ይሄ 100 100 ግራም ነው። ይሄኛው ደግሞ 200 ግራም ነው፣ 10 ብር ነው ማለት ነው።
መልካም ዘኪ፣ ምናልባት በእናንተ ፈጠራ ውጤት ውስጥ ተመልካቾች ቢመጡ ወይም የ business idea ቢኖራቸው ይጠቅማቸዋል ብለህ የምታስበው ማሽን አለ?
ሌላ ብዙ አለ። ያው ብዙ ማሽኖች አሉ። እኛ ወደ 12 አይነት ማሽኖች እንሰራለን። የአጋጣሚ ጉዳይ ሆኖ ሰው ወደዚህ ዳቦ ማሽን ላይ በአብዛኛው እንትን አለ እንጂ ብዙ በቁጥር ብዙ የሽንኩርት ማሽን፣ የብሎኬት ማምረቻ ማሽኖች፣ የቡና መቁያ አሁን በጣም እሱም እየተሸጠ ነው ያለው። ቡና ይቆላል እስከ 10 ኪሎ ማለት ነው። ከ5 ኪሎ እስከ 10 ኪሎ የሚቆላ የቡና መቁያ በብዛት እየሸጠን ያለ ነው። እና ወፍጮ የቡና መፍጫ እሱም 20 ኪሎ በአንዴ ሊፈጭ የሚችል፣ ቡና ብቻ ሳይሆን ጨውም ስኳርም፣ ስኳር የሚፈጨውን የኬክ ቤቶች በጣም ነው የሚፈልጉት። እንደዛ እንደዛ በቁጥር በጣም ብዙ ናቸው። ከ12ም በላይ ናቸው። ከሰራነው ውጪም ይሄ ነገር ሊሰራልን እንፈልጋለን የሚችሉ የሚባለውን ከአውሮፕላንና ሄሊኮፕተር ውጪ ለመስራት እንሞክራለን።
መልካም። በዚህ አጋጣሚ አንድ ማሽን አለች እዚህ የሽንኩርት መፍጫ።
ሽንኩርት 10 ኪሎ በ10 ሰከንድ ነው የምትፈጨው። 10 ኪሎ ሽንኩርት በ10 ሰከንድ ነው የምትፈጨው። ዳጣ ደግሞ በ4 ደቂቃ 10 ኪሎ ዳጣ ትፈጫለች ማለት ነው።
ዋጋው ስንት ነው?
ዋጋው ይሄኛው 45 ሺህ ብር ነው።
45 ሺህ። በምን ያህል ኤሌክትሪክ ነው የሚሰራው?
በቤት ቆጣሪ ግድግዳ ላይ ይሰራል፣ ችግር የለው። እንደዚህ በመገልበጥ ምንም ያህል እንትን ካለ እዛ ጋር የሚቀበል ነገር ብቻ ማስቀመጥ ነው። ከዛ ውጪ እንደዚህ የሚገለብጥ ነው ማለት ነው።
ከፈጨ በኋላ በራሱ
ራሱ ይገለብጣል ማለት ነው። ከዛ መልሶ ችን ማሰር ነው፣ ከዛ መክደን ነው።
ዘርፈ ብዙ የሆነ ማሽን ነች። ስለዚህ በዚህ ዋጋ ይህንን ማሽን ገዝታችሁ ኮንዶሚኒየም አካባቢ ሊሆን ይችላል፣ መኖሪያ መንደር፣ በቤታችሁ ቁጭ ብላችሁ ይህንን ቢዝነስ መስራት ትችላላችሁ። ምክንያቱም ብዙ ነገር ነው የሚፈጨው። ሽንኩርት እንፈጫለን በማለት ስራ መጀመር ይቻላል። ስራ አይናቅም፣ ማንኛውም አይነት ስራ ነውና ለዚህ ነገር ትጠቅማለች። ምናልባት አንድ ካገኘነው ማሽን ነው። ሌላውን በመደወል የፈለጋችሁትን አይነት ማሽን ይዘዙን ብሏል ወንድማችን። ደውላችሁ ማነጋገር ትችላላችሁ። ምናልባት ተመልካቾች ወደዚህ ቢመጡ፣ ውጭ ሆኖ ቢያዙ በምን አይነት መንገድ ውጤቶቹን ማግኘት ይችላሉ?
እንግዲህ ማሽኑን anytime ያው እንደዚህ አሁን እናንተ እንደቀረጻችሁት ነው። ይሄ አሁን ትእዛዝ ነው። ትእዛዞች በብዛት አሉን። ማምረቻም እያመረትን ያለ ነው። ነገር ግን ማንኛውም ትእዛዝ ማለት ነው አንድ ወር ነው። በአንድ ወር ውስጥ ለሚያዙን ቅድመ ክፍያ ይኖራል። ግማሽ ብር በአካውንታችን ያስገባሉ። በኢትዮጵያ ንግድ ባንክ 10 ሺ 37 79 82 43 የኢትዮጵያ ንግድ ባንክ ነው። ዘኪዮስ ጎአ ሐዋሳ ቅርንጫፍ ብለው ወይም any የኢትዮጵያ ባንክ ላይ ማስገባት ይችላሉ። ሌላው አብሲኒያ ባንክ ነው። 76 55 258 ዘኪ የፈጠራ ማሽነሪ የሚል አካውንት አለን። እዛ ላይ ማስገባት ይችላሉ ማለት ነው። አድራሻችን ያው በውቢቷ ሐዋሳ ነው የምንገኘው። ለኑሮም ምቹ በሆነች ለስራ ምቹ የሆነች ከተማ ናት። እዛ እያመረትን ያለ ነው። በቅርቡ ግን አዲስ አበባ ላይ፣ ኦሮሚያ ላይ፣ ወላይታ ላይ በሰፊው ለመስራት ፕሮግራም ይዘናል። ይህንንም በሚቀጥለው አመት የምንጀምር ይሆናል። በተረፈ በስልካችን 0940 26 26 26 እንዲሁም በ0913 45 84 45 በመደወል ልታነጋግሩን ትችላላችሁ። ስላዳመጣችሁና እናንተም ደግሞ ይህን ቀረጻ ስላደረጋችሁ፣ ስራችንን በሰፊው እንድንሰራ ስላበረታታችሁንና ወደ ዓለም ሚዲያ ላይ እኛን ለማውጣት ትጋታችሁ እና መልካምነታችሁን እግዚአብሔር ይስጥልን። አመሰግናለሁ።
መልካም ክቡራን ተመልካቾች፣ እንግዲህ ወንድማችንን በዚሁ እንሰናበታለን። ነገር ግን አሁን አካውንቱን የጠቀሰበት መንገድ እንድትረዱት የምፈልገው ምናልባት በንግግራችሁ መካከል፣ በምታደርጉት communication መካከል ሌላ fake account እንዳይኖር ነው፣ የሆነ ችግር እንዳይፈጠር ነው። እሱ በጠቀሰው አድራሻ ዘኪን ራሱን ባለቤቱ ነው፣ እሱን ማግኘት ትችላላችሁ። በአካል መምጣት የምትችሉት ያው አድራሻው አዋሳ ከተማ ወደ ሀይቅ ዳር አካባቢ ሀይሌ ሪዞርት መሄጃ ላይ ነው ያለው። መታችሁ ማግኘት ትችላላችሁ። በትዕዛዝ የምትፈልጉት ደግሞ በሞላ ዓለም ያላችሁ ያው ቪዲዮን እንዳያችሁት ይህን ነገር ይፈልጋሉ እያላችሁ contact ማድረግ ትችላላችሁ። ለነበረን ጊዜ እጅግ እጅግ በጣም አድርገን እናመሰግናለን። ወንድማችን ለሰጠን ጊዜ እኛም በገበያ ቻናል ተመልካቾች ስም እጅግ በጣም እናመሰግናለን።
ይስጥልን። እኔም አመሰግናለሁ። እግዚአብሔር ያክብርልን።